ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ የዕለቱን አጫጭር አርዕስተ ዜናዎች የምንነግራችሁ ይሆናል። የራያ ህዝብ በህወሓት ላይ አምርሮ መነሳቱን ዛሬ አረጋግጧል። ቄሱም ሸሁም አደባባይ ወጥቶ ህወሓትን ባልመረጥናቸው አንመራም በማለት ሲያወግዝ ታይተዋል። ህወሓት በራያ በማይጨውና መሆኒ ጨርጨር ከተማ የቀድሞ አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ ዛሬ የማይጨው ከተማ የተቃውሞ ሰልፍ አካሂዷል። ሰልፈኞቹ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ጄኔራል ታደሰ ወረደ በራያ ህዝብ ላይ ክህደት ፈጽሟል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮች በማሰማታቸው ታውቋል። ትግራይ ዞን አመራሮች ተመልሰው ወደ ማይጨው ከተማ ሲገቡ ወጣቱ አቀባበል ማድረጉን ታውቋል። ህዝቡም ዛሬ ጠዋት አደባባይ ወጥቶ እምቢ ለህወሓት ማለቱ የሚታወስ ነው። በቅርቡ ጄኔራል ታደሰ ወረደ የደቡብ ትግራይ ዞን አስተዳደር አመራር የነበሩት አቶ ሀፍቶ ኪሮስን ከስልጣን እንዳወረዱ ተሰምቶ ነበር። ነገር ግን እኛ ደም ላለማፋሰስ፣ ሌላ ችግር ላለመፍጠር ወደ ጫካ ሂደናል ቢሉም አሁን ተመልሰው ወደ ማይጨው ከተማ ተመልሰዋል ተብሏል። ከዚሁም ጋር ተያይዞ ጄኔራል ታደሰ ወረደ ከማይጨው ከተማ ነዋሪዎች ጋር ተወያይተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ዛሬ ከማይጨው ከተማ ህዝብ ጋር ለውይይት መቀመጣቸው ተሰምቷል። የከተማው ህዝብ ትናንት ነባር አመራሮች መነሳት የለባቸውም በሚል አደባባይ ወጥቶ ተቃውሞ ማሰማቱ ይታወሳል። ከሰዓታት በኋላ ኃላፊነት ተነስተው የነበሩት የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቶ ኪሮስ ወደ ማይጨው መመለሳቸው ታውቋል። በተያያዘ መረጃ የአቶ ሀፍቶ ኪሮስ ታናሽ ወንድም ኢዮብ ኪሮስ ትናንት በህወሓት ታጣቂዎች በጥይት ተመቶ ህይወቱ ማለፉ ተሰምቷል። ስርዓተ ቀብሩም ዛሬም እንደሚፈጸም መረጃዎች ያመለክታል። ትናንት በትግራይ በተካሄደው ሰልፍ አንድ እግሬን ተውልኝ ትናንት ማይጨው ከተሰሙ ሰልፎች መፈክር የብዙዎችን ልብ የነካ አንድ ወጣት ጥያቄ ነበር። ለዳግም ጦርነት ወጣቶች እየታፈሱ መሆናቸው በሰማ ጊዜ ይህም መረጃ አጋርተዋል። በወላይታ ሶዶ ዩኒቨርሲቲ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ላይ ድንገተኛ የእሳት አደጋ ተከስቷል። የአደጋው መንስኤ ባይታወቅም የአካባቢው ማህበረሰብ ከከተማው እሳት አደጋ መከላከያና ጸጥታ ጋር በመሆን እሳቱን ለመቆጣጠር እየተረባረበ ነው። ሆስፒታሉ አንጋፋና ከወላይታ ዞን ውጭ በአጎራባች ዞኖች ሌሎች ነዋሪ ጭምር አገልግሎት ሲሰጥ የቆየ መሆኑ ይታወቃል። የዜና ትንታኔ ስናልፍ በትግራይ ክልል ለጦርነት አፈሳ ተጀመረ። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣው የፖለቲካ አለመግባባት ስጋት በመፈጠሩ ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑን አስታውቀዋል። እኛ ጦርነት አንፈልግም ያሉ ወጣቶቹ ከየትኛውም በኩል ኢትዮጵያነታችን ለመግፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላደረሰብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ተናግረዋል። በክልሉ እስር፣ ግድያ፣ ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉ ቅሬታቸው አቅራቢዎች ችግሩን የሚፈታ ሳይሆን የሚያባብስ እየሆነ በሚሄዱ ስጋት እየተፈጠረብን ነው ብለዋል። በዚህም ምክንያቶች ህይወታችን ለመታደግ ስደት እየመረጥ ነው ሲሉ ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለንም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉ ሲሆን ሆኖም ግን ይህንን እናድርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላችን ጓደኞችን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። መንግስት መገናኛ ብዙሃን ስለ ጉዳዩ የትግራይ ክልል ጊዜያዊ አስተዳደር ለመናገር ያደረግነው ተደጋጋሚ የስልክ ሙከራ አልተሳካንም ብለዋል። ነገር ግን በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝብ ፓርቲ ዋና ስራ አስኪያጅ የትግራይ ቅርንጫፍ ጽሕፈት ቤት ወኪል ይስሐቅ ወልዳያን የቅድመ ሰብአዊ መብቶች ኢትዮጵያ ምክትል ፕሬዝዳንት መህሪን ብርሃኑ አነጋግረዋል። የኢትዮጵያ ሕዝቦች አብዮታዊ ኢሄፓ ዋና ስራ አስፈጻሚ አባሉና የትግራይ ክልል በቅርንጫፉ ተወካይ የሆኑት አቶ ይስሐቅ ወልዱ በሰጡት ምላሽ ህወሓትና የፌዴራል መንግስት ወደ ጦርነት በመግባታቸው የትግራይ ወጣት ከኢትዮጵያ ወንድም እህቶቹ ጋር እንዲዋጋ ሆኗል ሲሉ አስታውቀዋል። እንዲህ በፊት በትግራይ ወጣት ጦርነት አይፈልግም ያለው ስራ አስፈጻሚ አባሉ አሁን የሚፈልገው ስደት ሳይሆን መማርና መስራት፣ ወደ ቀደመው ህይወቱ መመለስ ነው ብለዋል። የትግራይ ወጣቶች በአሁኑ ሰዓት ለስራ አጥነት፣ ለከፋ ችግርና ለጦርነት፣ ለግጭት መጋለጡን ስደት እየመረጠ ነው ሲሉም ተናግረዋል። በሌላ በኩል የቅድመ ሰብአዊ መብት ኢትዮጵያ ምክትል ፕሬዝዳንት መብሪህ ብርሃኑ በሰጡት ምላሽ በክልሉ የሚንቀሳቀሱ ወታደር አመራሮች በፌዴራል መንግስት መካከል የተፈጠረ ፖለቲካ አለመግባባት ሰብአዊ ድጋፍ ለመስጠትም ተግዳሮት ሆኗል ሲል ገልጿል። ወጣቱ ትውልዱ በአሁኑ ወቅት ወደ ሳውዲ አረቢያና በሌሎች ሀገር በባህር እየተሰደደ ነው። ይህ ደግሞ እልባት ሊሰጠ ይገባል ሲሉ አሳስበዋል። አሁን ላይ የክልሉ ህዝብ የሚፈልገው ጦርነት ሳይሆን ሰብአዊ አቅርቦት ነው ሲሉም ተናግረዋል። ተያይዞ አንድ የመንግስታዊ ሚዲያ ላይ በሰጡት ቅሬታቸውን የገለጹት የትግራይ ክልል ወጣት በበኩላቸው የሚመለከተው አካል በሀገራችን በሰላማዊ መንገድ ሰርተን የምንቀየርበት መንገድ እንዲፈጥርልን እንጠይቃለን ሲሉ ጥሪ አቅርበዋል።
በማህበራዊ ሚዲያ የሀገሪቱን የብጥብጥና ሁከት ማዕከል ለማድረግ በሚዲያ ዘመቻ የሚካሄዱ ሰዎች ላይ የተናጠል ኦፕሬሽን ይካሄዳል ሲል ፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ በውጭ ሀገርና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን ብጥብጥና ሁከት ማዕከል ለማድረግ የሚዲያ ዘመቻ የሚያካሄዱ ግለሰቦች፣ ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲሉ አስታውቀዋል። ሁከትና ብጥብጥ በመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖች ለህግ ማቅረብ ስራ አጠናክሬ እቀጥላለሁ ሲልም አክሏል። በአዲስ አበባ ከተማ ዙሪያና እንዲሁም በሁሉ መግቢያና መውጫ ኬላዎች አሰሳና ፍተሻ እንደሚካሄድ ገልጸው ዋናው ትኩረት በጸረ ሰላም ኃይሎች ላይ ነው ሲሉም አስታውቋል። የፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም በኢትዮጵያ የሚካሄደው ታላላቅ ዓለም አቀፋዊና አህጉራዊ ሀገራዊ ሁኔታዎች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ፌዴራል ፖሊስ ያገኘው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩት የመከላከያ ሰራዊት ከኢትዮጵያ ፌዴራል ፖሊስና ከውጭ ጉዳይ ሚኒስቴር ሪፐብሊክ ጋርድና ከብሔራዊ መረጃና ደህንነት አገልግሎት በአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆኑን ጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ጄኔራል ደመላሽ በውይይቱ በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ታስተናግዳቸው ታላላቅ ዓለም አቀፋዊና አህጉራዊ ሀገራዊ ሁኔታዎች ሰላም እንዲከናወን በእቅድ አቀባበል ስምሪት በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸው መረጃዎች አካተዋል። የኢትዮጵያ ብሔራዊ ቡድን ተጫዋቾች አሜሪካ ቪዛ ተከለከሉ። ዛሬ ጠዋት አሜሪካ ኤምባሲ ቪዛ ለማመልከት ከሄዱ ኢትዮጵያ ብሔራዊ ቡድን አባላት መካከል ሰባት ተጫዋቾች፣ አንድ ምክትል አሰልጣኝ ቪዛ እንደተከለከሉ ታውቋል። ይህ ዜና የስፖርት አፍቃሪ ዘንድ ከፍተኛ መነጋገሪያ ሆኗል። ቪዛ የተከለከሉት ተጫዋቹ ወጌሻ ገዛኸኝና መሐመድ አበራ፣ ያሬድ ካሳይና ግብ ጠባቂው ቢንያም ገነት፣ አህመድ ሁሴንና ቢንያም አይተነው፣ በረከት ደስታ፣ አብዱልከሪም ወርቁ፣ ምክትል አሰልጣኙ ተመስገን ዳነ ናቸው። ሶስት የቡድን አባላት ውስጥ ስምንቱ ቪዛ በመከልከላቸው ብሔራዊ ቡድኑ ወደ አሜሪካ የሚያደርገው ጉዞ ለማከናወን በቂ የሆኑ 15 ተጫዋቾችን ብቻ ቀርተውታል። የኢትዮጵያ ብሔራዊ ቡድን ከሐምሌ 26 ከዲሲ ዩናይትድ ጋር ጨዋታ ለማድረግ ቀጠሮ ይዟል። ይህ ጨዋታ ለማድረግ 7 ቀናት ብቻ ሲቀሩት የኢትዮጵያ እግር ኳስ ፌዴሬሽን አዲስ ተጫዋቹን ይመርጣል ወይስ ጨዋታው ይሰረዛል የሚል ጥያቄ አየር ላይ ሆኗል። በነገራችን ላይ ከዲሲ ዩናይትድ እና ኢትዮጵያ ብሔራዊ ቡድን ጨዋታ ትኬት መሸጥ መጀመሩን ታውቋል። ለኢትዮጵያና ኤርትራ ስምምነት የሳውዲ ሽምግልና። የሳውዲ አረቢያ ውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፋራ ከኤርትራ አቻቸው አቶ ኡስማን ሳልህ ጋር በስልክ መወያየታቸው ይፋ ቢሆንም የዚህ ዲፕሎማሲ ግንኙነት በስተጀርባ የቀጠናው የኃይል ሚዛን ሊቀይር የሚችል ከባድ ስትራቴጂክ ስሌት መኖሩን ተንታኞች ይናገራሉ። ውይይቱ በይፋ የሁለትዮሽ ግንኙነት ማጠናከር በሚል ቢገለጽም የሳውዲ አረቢያ ዋነኛ ዓላማ በኢትዮጵያና ኤርትራ መካከል ሊፈጠር የሚችለውን ግጭት በማረጋጋት በቀይ ባህር እየተስፋፋ የመጣውን የኢራን ተጽዕኖ መግታት እንደሆነ ይገመታል። ከዚህም ጋር በመጠየቅ ያለበት ጥያቄ ሳውዲ አረቢያ እንዳደራዳሪ ለምን የሚለው ምላሹ ስንቃኝ ሳውዲ አረቢያና በኢትዮጵያና በኤርትራ መካከል ለመሸምገል የምትፈልግባቸው ብዙ ምክንያቶች አሏት። አንደኛ፣ የታሪክ አጋጣሚ። ከዚህ ቀደም ሁለቱ ሀገራት በ2018 ሰላም ሲደረጉ የሰላም ስምምነቱን በሪያድ መፈረሙን ሳውዲ አረቢያ አስታራቂነት ሚና ተጫውታለች። በሁለተኛ ኤርትራ እምነት፣ በተለይ ፕሬዚዳንት ኢሳያስ አፈወርቂ ጨምሮ ኤርትራ ፖለቲከኞች በሳውዲ አረቢያ እምነት ስለሌላቸው ለድርድር አመቺ ሀገር ሆናለች። በሶስተኛ ሳውዲ ዋነኛ ብሔራዊ ጥቅም የኢራን መስፋፋት መግታት ነው። ከታሪካዊ ግንኙነት ባሻገር ሳውዲ አረቢያ አሁን ሁለቱ ሀገራት ለማቀራረብ የምትፈልግበት ዋነኛ ምክንያት የራሷ ብሔራዊ ጥቅም ነው ተብሏል። ይህም በቀጠናው እየተስፋፋ የመጣ የኢራን ተጽዕኖ መመከት ሲሆን ሳውዲ አረቢያ ከኢራን ጋር በየመን ባደረገችው የውክልና ጦርነት ተሸንፋለች። ኢራን የሁቲ አማጽያን በመደገፍ በየመን ላይ በላይነቷን አረጋግጣለች። አሁን ተመሳሳይ ሁኔታ በሱዳን እየተደገመ ይመስላል። የሳውዲ ጄኔራል አልቡርሃን ስትደግፍ፣ ኢራን በተመሳሳይ ጊዜ ደግሞ ወደ አልቡርሃን በመጠጋት የሳውዲ ተጽዕኖ እየተጋራች ትገኛለች። ኢራን ከየመን፣ ከሳውዲ በተጨማሪም ከኤርትራ ጋር ያላት ግንኙነት እያጠናከረች ሲሆን ይህ ኢራን ተጽዕኖ መስፋፋት በቀጥታ በቀይ ባህር ላይ ትልቅ የባህር በር ያላት የሳውዲ አረቢያ ደህንነቷ ይፈታተነዋል። በመሆኑም ሳውዲ አረቢያ ከኢትዮጵያና ኤርትራ መካከል ግጭት ቢፈጠር በአካባቢ የበለጠ ስለሚያናጋ ኢራን ይህ ክፍተት ተጠቅማ ተጽዕኖዋን የበለጠ እንዳታሰፋ ትሰጋለች። ስለዚህ ሳውዲ መንግስት ለራሱ ደህንነት ሲል ሁለቱ ሀገራት በማቀራረብ የቀጠናው ሰላም በማስጠበቅና የኢራን እንቅስቃሴ ለመግታት መፈለጉ አያስገርምም። የሁለቱ ማለትም ኤርትራና ኢትዮጵያ የሳውዲ የውጭ ጉዳይ ሚኒስትሩ የስልክ ውይይት ከቀላል ዲፕሎማሲያዊ ግንኙነት የዘለለ በቀጠና እየተካሄደ ያለው የሳውዲና የኢራን ስትራቴጂካዊ ፉክክር የሚያንጸባርቅ ወሳኝ እርምጃ እንደሆነ መረጃዎች ይጠቁማሉ።
ዓለም የምድራችን የመጨረሻ የሚባል ግፍ በጋዛ እየተመለከተ ነው። ሙሉ በሙሉ በግንብ አጥር ታጥረው እንዴት የምትላስ የምትቀመስ ጋዛ እንዳይገባ በእስራኤል ታግዶባቸው የሚገኙ በመቶ ሺህ የሚቆጠሩ በቦምብና አሰቃቂ ግድያ የተረፉት የጋዛ ንጹሐን በረሃብ ካሜራ ፊት ለፊት አይን እያየ እየረገፉ ይገኛሉ። ውሾች የሞቱት ሬሳ በእስራኤል ወታደሮች ፊት ሲመገቡ ዓለም አይቷል። ያን ሳያንስ እዛው በተሰበሰቡበት በረሃብ በተዳከሙ ንጹሐን ላይ በአየር የሚላክባቸው ምግብ ሳይሆን ቦምቦች ናቸው። በአሁኑ ጊዜ አልጀዚራና ቢቢሲ ጋዜጠኞች ሳይቀሩ የሚላስ የሚቀመስ ካየን ቀናቶች አልፏል፣ በረሃብ እያለቅን ነው በሚል በራሳቸው እስከ መገንዘብ ደርሷል። ጋዛ ሁሉ ነገር ፈርሶ አመድ በምድር መዳብ ምድር ሆኗል። ፍርስራሽ ውስጥ እንኳን እንዳይገቡ በሚል የቀረበውን ፍርስራሽ ህንፃ በእስራኤል ሮሎች መኪኖች እየዳመጡ ከመሬት ጋር እያመሳሰሉ ይገኛሉ። ይህም የፖለቲካዊም የተለመደ ጦርነት አይደለም፣ የዘመኑ የመጨረሻ በሰው ልጅ ላይ በዓለም ፊት እየተፈጸመ ያለ ግፍ እንጂ። በርካታ የዓለም ሀገራት ጉዳዩ መግለጫ ከማውገዝ ባለፈ እርምጃ የሚወስዱ ስለ ንጹሐን የሚደርስ ጠፍቷል። ከዚሁም ጋር ተያይዞ ካናዳ በተባበሩ መንግስታት ድርጅት ለፍልስጤም ግዛት እውቅና እንደምትሰጥ አስታውቃለች። የካናዳው ጠቅላይ ሚኒስተር ማርክ ካርኒ ሀገራቸው በተባበሩ መንግስታት ድርጅት ጉባኤ ላይ ለፍልስጤማውያን ግዛት እውቅና ለመስጠት ማቀዷን አስታውቀዋል። ካርኒ በኤክስ ገጻቸው ባስተላለፉ መልእክት ካናዳ እስራኤላውያን ፍልስጤማውያን ሰላም፣ ደህንነት፣ የሁለት ግዛት መፍትሄ ትደግፋለች ብለዋል። ኦታዋ የሚቀጥለው ሳምንታት በኒውዮርክ በተባበሩ መንግስታት ድርጅት የሁለት ግዛት የመፍትሄ ሀሳብ ላይ የሚደረገውን የተባበሩ መንግስታት ድርጅት ከፍተኛ ደረጃ ኮንፈረንስ ላይ የውጭ ጉዳይ ሚኒስተር መሳተፍን ጨምሮ ከመድረኮች በትኩረት ትሰራለች። ጠቅላይ ሚኒስተሩ ካናዳ የእስራኤል መንግስት በጋዛ ሰርጥ የሰብአዊ አደጋ በፍጥነት እንዲያቆም ጠይቀዋል። የእስራኤሉ ጠቅላይ ሚኒስተር ቤንጃሚን ኔታንያሁ በሰጡ ምላሽ የፍልስጤማውያን መንግስት መመስረት በእስራኤል ደህንነት ላይ ስጋት ይፈጥራል ሲሉ እርምጃውን አጥብቀው አውግዘዋል። ሐማስ የተባበሩ መንግስታት ድርጅት ጠቅላላ ጉባኤውን ለፍልስጤም እውቅና የመስጠት የማክሮን ፍላጎት በደስታ ተቀብለው ሐማስ እርምጃውን በፍልስጤም ህዝቦች ፍትህ ለመስጠትና የራስ እድልን በራስ የመወሰን ህጋዊ መብታችን ለመደገፍና ነጻ የፍልስጤም መንግስት ለመመስረት ጥሩ እርምጃ ነው ብሏል። በዚህም የፈረንሳይ ፕሬዝዳንት ለፍልስጤም ግዛት እውቅና የመስጠት ፍላጎት እንዳላቸው አስታውቀው እንደነበር ይታወቃል።